መኪና ሰዋሪ።
ለምን አልከው?
ራሱ አንድ ስራ አይደለም።
ማን?
አንተ።
ይሄ ነው ሰንበሌጥ የሚባለው ግቢ። በጣም አመሰግናለሁ።
Thank you.
ውለታ አለብኝ።
እኔ ገንዘቤ በባዶ ሜዳ ጣልኩት። ወስዶ ሽንት ቤት ሊጥለው ነው።
ታዲያስ ታዲያስ ተመልካቾቼ፣ ይህ ዜማ ሀበሻ ነው። እኔ ደግሞ ምህረት እባላለሁ። ዛሬም እንደተለመደው እናንተን ያዝናናሉ፣ ይመጥናሉ ብዬ ያሰብኳቸውን ምርጥ ምርጥ ቪዲዮዎች ይዤላችሁ መጥቻለሁ። አብረን እንስቃለን፣ አብረን ፈታ እንላለን። ሀሳብ አስተያየት ካለ comment ላይ መጻፍ ይቻላል። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ብትቀላቀሉኝ ደስ ይለኛል።
ዛሬ እናድርገዋል።
ሂድ በቃሽ፣ መከላከያ ይዛል።
መከላከያ ይዤ ልምጣ? ይዤ ልምጣ?
A few moments later.
ይዤ መጣሁ።
ልክ እንደ ተጃጃቲ።
እንዳያስገባሽ ወደ ሰባተኛ ሰማይ መድኃኒዓለም። ሽጉጥ ሊወጣ ነው። ከዋጣችሁ በኋላ የለኝ። ይሄ ከባድ ነው።
ሁሉም ነገር እንደዛ ይሻላል። አዎ።
እኔ የምልህ ወንድሜ፣
ቆይ መልሼ እደውላለሁ። ወይ የእኔ አባት።
የእነ ቶሎ ቶሎ ቤት ታውቀዋለህ እንዴ?
ቶሎ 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 ቶሎ። እስኪ ፎቶ አለህ እንዴ? ፎቶ ካለሽ እስኪ።
ይኸውልህ ይሄ ነው ቶሎ ቶሎ።
እስኪ።
እዚህ ሰፈር ነው ሲባል ሰምቻለሁ።
አዎ እዚህ ሰፈር ነው።
ተው እንጂ።
ቆይ ላሳይሽ።
ኧረ አሳየኝ።
ቆይ።
ስሎ እንዳያሳየው።
ይኸውልሽ፣ ይኸው ግድግዳው ራሱ ሰንበሌጥ።
ይሄ ነው ሰንበሌጥ የሚባለው ግቢ። በጣም አመሰግናለሁ።
Thank you.
ውለታ አለብኝ።
ጡዘት እንዲያደርጋል እንዴ guys? በጡዘት መኖር ነው። ከፍቷል ጊዜ።
ወዴት ነው? ወዴት ነው?
ምንድን ነው ወዴት ነው ማለት? ሰለስት ልደርስ ነው። ሰለስት።
ሰለስት። አንተ ሰለስት ጠዋት ነው እንጂ ማታ ነው እንዴ? ኧረ እባክህ አንተ ልጅ፣ ኧረ እባክህ ይኸው 3 ቀን ሙሉ እየተመላለስክ ድንኳኑ እስኪፈርስ ድረስ ምስር ወጡን በላ። አሁን ሰውዬው ነው የቀረው። ትሬስ ቆፍረን እናውጣልህ። ትበላችኋለህ፣ ትበላችኋለህ።
ባልም እኔ በቃ እዚህ ቤት የምመጣው ምግብ ብቻ ልበላ ነው እንዴ ይመስልህ? ኧረ ተው በእናትህ።
አዝነህ አዝነህ ነው አንተ። ብታዝን የምታዝነው ምስር ወጡ በማለቁ ብቻ ነው ልታዝን የምችለው አንተ።
ምስር ወጡ በማለቁ ብቻ? እኔ ትናንት ምስር ወጡ ፍሪጅ ይግባ ስትል ሰምቻለሁ። እኔ አልሰማህም።
ጭራሽ ጆሮ መጥባት ጀመርክ። ይኸውልህ ፍሪጅ የገባው ምስር ለ40 ነው የሚወጣው። ከ40 ቀን በኋላ መጥተህ ትበላለህ።
ለ40? ኧረ 40 ቀን እኮ ኧረ በጣም ብዙ ነው። ምስሩ ይበላሻል፣ እጅ እጅ ይላል። ኧረ ተው።
ለምን ግርግር አይልም? ሬሳውን እኮ አይደለም የምትበላው ወጡን ነው። ደግሞ 3 ቀን ሙሉ እየተመላለስክ አተር ክክን ስትከካ ቆይተህ ምስሩ ለምን ፍሪጅ ገባ ብለህ ልትቆጣም ያምርሃል?
እኔማ ከሚበላሽ የእድሩን ብር ከሚከስር ብዬ ነው።
መክሰር አይደለም፣ ለምን አይሰክርም? ለኔ ሲል ደግሞ ከትላንት ወዲያ ቀን ላይ ስታለቅስ ያየው አዝነህ እንዳልሆነ ደርሼበታለሁ። ምስር ወጥ በነካ ጣት አይንህን ነክቶ ነው ስታለቅስ የነበረው።
እንዴ እና ከነካው አትይዘውም ነበረ? በእናትህ የሀዘን ሙዴን አበላሸብኝ፣ ያጠፋብኝ።
ና ና ና ና ግባ። እኔ አንተ አተራም።
በዘነቶን እንደዘነት አስተዛዛኝ ይገኛል አይገኝም። ለምስር ወጥ ብሎ አይደለም፣ የእውነት አይደለም፣ ከልቡ ስላዘነ ነው።
ምን ሆነህ ነው አንተ ከትናንት ጀምሮ እዚህ ቁጭ ብለህ የምትጠብቀው?
ምን እባክህ፣ ትላንት ኦንላይን ላይ በግ እንሸጣለን የሚለው ሄጄ በጉን ለመግዛት ብር ከላኩላቸው በኋላ ለበጉ የቤትን አድራሻ ሰጥተነዋል ብለውኝ ይኸው እስካሁን እየጠበኩት ነው።
አይ አንተ ጅል የሆንክ ልጅ በእናትህ።
ቆይ ቆይ፣ ደወሉ መሰለኝ።
አንሳው ቶሎ አንሳው አንሳው።
Hello።
ቤቱ በጉ ቤቱ ደረሰ መሰለኝ። ደርሻለሁ እያለው ነው።
ስለ እግዚአብሔር፣ ስለ እግዚአብሔር፣ ስለ እግዚአብሔር አይታችሁ አትለፉኝ። ይቅርታ፣ ና ና ና፣ በጣም ይቅርታ። እዛ ጋር ሶስት ለማኞች አልፈ ለእኔ ሰጠኝ።
አንተ አይደለ፣ አንተ ከሶስቱ ለማኞች በጣም ለማኝ ነህ ማለት ነው።
አጠፋው? አይ እንደዛ ለማለት ፈልጌ አይደለም።
አሽሙር ነው፣ አሽሙር ነው አይደለም።
እንደዚህ አይነት ብለው
ሲጀመር ከመጀመሩ ነው ለለማኝ 200 ብር የሚሰጠው።
እሺ በጣም ይቅርታ። በቃ እሺ፣
አይደለ ይቅርታ አይደለም፣ ይቅርታ። እኔ እኮ ስራ ነው ብዬ ነው ዝቅ ብዬ የምሰራው። አንተ ሲጀመር ጠግበህ በላ 200 ብር መሰጠህ ጠግበህ በላ፣ ጠግበህ በበላህ መጀመሪያ ለምንድን ነው እንደዚህ ሰው ንቀት?
ካጠፋሁኝ
አሁን አንተ ምን አይነት ንቀት ነው? ሲጀመር ከሶስቱ እኔ አሁን ከናቲ አልሻለም። እዛ ጋር ያለው ሶስተኛውን አይቷል ናቲ። አሁን ከሱ የተሻለ ብር የለኝም።
በ team ነው።
አይደለም
እኮ አምጣውና ልስጣቸው።
አልሰጠም። ይሄንማ ግን እንደዚህ አይደረግም። ልክ አይደለም፣ ልክ አይደለም፣ አይደለም።
ያማል እንዴ?
በቃ ልክ አይደለም፣ ልክ አይደለም። ልመኔን ቀኔን አታበላሽ። ስለ እግዚአብሔር።
አንተ በጣም በቃ ትለያለህ። የእውነት ሾመንሃል። በቃ በዚህ ማሀበሻ ስም።
በረከት።
እግዚአብሔር ይስጥልኝ።
አይደለም፣ በጣም ጸጽቶኝ ይቅርታ ልጠይቅህ ነው የመጣሁት።
ምንድን ነው የጸጸተህ?
ምን መሰለህ፣ አስበህ ነው ምናምን አይደለም፣ ግን በቃ ሚስትህ ከእኔ ጋር ተሳስማለች። አይደለም፣ ሳናስበው የተፈጠረ ነገር ነው።
ምን ማለት ነው? ምን ማለት ነው?
ምን መሰለህ፣ አንተ አልገባህም። ተሳስተናል ሁለታችንም። በተለይ እኔ በጣም ስለጸጸተኝ ነው የመጣሁት እና በሰዓቱ ደግሞ ሁለተኛ ክፍል ነበርን። በቃ እኔ እንዴት እንደተፈጠረ ምን እንደተፈጠረ አላውቅም።
ሁለተኛ ክፍል። አንተ ጤነኛ ነህ? ያማል።
ይቅርታ አድርግልኝ፣ ጸጽቶኝ እኮ ነው።
ሂድ አንተ bullshit moron።
ምንድን ነው ደግሞ ነዳጅ
ሂድ።
ይህ በጣም በቃ መልካም ሰው ነው። ጸጽቶት አሁን በዚህ አይነት ሰው እንደዚህ አይነት ሰው ይገኛል? በዚህ ጊዜ አይገኝም። አጨብጭበናል።
እና ዛሬ እኔ ቤት ነው የምንሄደው።
አይ period ላይ ነኝ። እስከ ሰኞ የሚሄድ አይመስለኝም።
እና ለምን ቀድመሽ አልነገርሽኝ?
ማለት በቃ ለዚህ ነው የምትፈልገኝ? በጣም ወራዳ ባለጌ ነሽ።
ያምሻል እንዴ? ምንድን ነው የምታወሪው? እኔ እኮ ለምን ቀድመሽ አልነገርሽኝም ያልኩት ስመጣ ኮካ ቸኮሌት እንደገዛልሽ እኮ ነው። በቃ እንደዚህ ነው የምታስቢ ማለት ነው። በጣም ነው ያናደድሽኝ። እሺ አሳፋሪ ነሽ። ንዴቴ እስኪያበቃልኝ ድረስ እንዳታወሪ።
ወይ እስከ መቼ?
አላውቅም፣ እስከ ሰኞ ምናምን።
አይ የሰው ህይወት ቤቲ መነጠቀች እኮ ሌላ ታሪክ ገባች። ቤቲ ትላለች በታጠቀትም
እንዴት ሊሆን ይችላል?
ያለችው መኪና
መኪና ቦታ አይተሽዋል?
ጀማ ወሬ ሰብሰብ ሲባሉ
ማለት እንዴት ልትሆን
ማለት ኃይለኛ sugar አጫዋች እንዴት ነው የምታገላበጣቸው? በቃ አንዱ ከአንዱ አንዱ ከአንዱ ምናምን።
ለካ ህዝቤ ስኳሬን እያጫወተ ነው። ስኳሬ ስኳሬ ሀብቴ ስኳሬ።
እንዴት ነው ግን እንደዚህ አይነት ሰው ጋር መኖር የሚቻለው? አይ ማማ ኢትዮጵያ ወዴት እየሄድን ነው? ስኳሬ በደንብ ደግሞ ቃሚው ማለት እንቅመዋለን።
ትሰማኛለህ? መኪና ስለሌለን ብቻ እኛ የምንቆምበት ቦታ ማጣት የለብንም። ስለሆነ የዚህ መኪና ባለቤት ቦታውን ለቆ እንዲወጣና እኛ እንደምንቆምበት ትነግሯለህ። እሺ? አለበለዚያ ግን ድምጥማጡን ነው የምናጠፋው።
የምትከፍለኝ ብር እኮ አይደለም ይሄን ለማድረግ ጥይት ቢተኮስ ከፊት ለፊት እቆማለሁ እኔ።
አታሽቃብጥ፣ በቃ ያልኩህን ብቻ ሄዳለህ።
ጥይት ለአንተ
ወደ ስራ ነው።
አንደኛ ልንቆምበት ስለሆነ መኪናዋን አንሳው፣ ልንቆም ነው እኛ። Brother ቆሜ አይደል ያለሁት? አዎ ቆመሃል።
ምን አለ?
ቆሜ ነው ያለሁት።
እሱ ነው። ምን ብሎ ነው ወንድሜ?
መኪና አንሳ አለኝ።
ለምን አልከው?
ራሱ አንድ ስራ አይደለም አንተ
ማ ምንድን ማን
ምን አደረኩ? የኔ አባት
ከሰው ጋር መጣላት ለምንድን ነው?
አባ በእናትህ እብዶች እነዚህ እኮ ታማኝ እስረኛ ናቸው። የኔ ጌታ አንተ ደግሞ አላልኳችሁም እንቁም እኮ የኔ አባት በእናትህ ግባ ግባ
ምንም ማድረግ አይቻልም። የተከፈለ ገንዘብ ጥይትን ቢመታ ፊት ለፊቱ ልትቆም ነው። ስለዚህ ቻለው።
ሰላም ነው brother።
ሰላም እንዴት ነው?
1 ሚሊዮን ብር ይሰጥ ብትባልና
አረገዋለሁ አረገዋለሁ።
1 ሚሊዮን ብር ይሰጥ ብትባልና
አረገዋለሁ አረገዋለሁ።
ቆይ ይኸውልህ ጥያቄው ልጠይቅህና መጀመሪያ ከዛ በኋላ መልስ ትሰጠኛለህ። እሺ?
ገብቶኛል እኮ ገብቶኛል።
አዎ እኮ ጥያቄው 1 ሚሊዮን ብር ይሰጥ ብትባልና
አቤት መቼ
አዳምጠኛ መጀመሪያ ቆይ ጥያቄውን ልንገርህ።
አዳመጥኩ እኮ 1 ሚሊዮን አረገዋለሁ።
እንዴ?
ችግር የለውም።
ቆይ ልንገርህ ጥያቄውን አዳምጥ፣ ጥያቄውን ስማ መጀመሪያ።
ቢሆንም አረገዋለሁ። 1 ሚሊዮን አልሰማሁም።
እውነትን ነው ወዳጄ፣ ለምን ታደርገዋለህ? 1 ሚሊዮን በቂ ነው። ምንም ነገር ይደረጋል።
ይመችክ።
ሸምስ።
ወይ።
አረ ምሳ ጋብዘኝ እስኪ በእናትህ።
አረ ብር የለኝም እባክህ።
አረ ሸምስ፣ አንድ ቀን እንኳን ጋብዘኝ አታውቅም። እኔ ወንድም አይደለሁም?
አንተ በሌለ ብር ምን ወንድም በእንትን ገባህ፣ በሆዴ ገባህ።
ሸምስ ደግሞ
እ?
ወንድም አይደለሁም?
እሺ በቃ አታለቃቅስ። በቃ እሺ የለኝም ግን ብር ችግር የለውም። ለአንተ የሚሆን አይጠፋም። አባ አንድ ክትፎ ቶሎ በል የፈጠነ ና፣ ይኸው ይኸው ብላ ብላ፣ ይኸው ብላ ብላ ብላ፣ አትለኝ እኔን አትለኝ ብላ። ወዴት ነው? ወዴት ነው?
ሽንት ቤት ልሄድ ነው።
እ?
ሽንት ቤት ልሄድ ነው።
ኧረ አንድ 12 ሰዓት እንኳን ይቆይልህ እስቲ ቆይ ትንሽ ጠብቅ።
እንዴ ልፈላ እንዴ ታዲያ ምን ነው አንተ?
አንተ ኧረ ገና ጨጓራህ ላይ ራሱ አልደረሰም እኮ ምግቡ።
ኧረ ወደዛ እንዴ ራሱ
ና እሺ ና ክፍለው ና ና ክፈለው ና አንተ። ወይኔ ገንዘቤ በባዶ ሜዳ ጣልኩት። ወስዶ ሽንት ቤት ሊጥለው ነው።
ወዴት ይጣለው? እስካሁን የነበረን ቆይታ ይህንን ይመስላል። ቪዲዮቹን እንደወደዳችሁት እርግጠኛ ነኝ። ፈታ ዘና እንዲሉ ለምትፈልጉት ሰው share ማድረግ ይቻላል። በድጋሚ bye።